አብርሽና ሩታ እንደ ድራማ ሆን ብሎ ሰዎችን እያስገቡ እየከፈሉ።
አብርሃምና ሩታ ከፍለው ቢያሰሩ ምን ይገርማል? አንተም እኮ በውሸት እየሰራህ ነው። ሌላኛው ትኩሳት እንግዲህ ገነትና መቅደስ፣ መቅደስ ልጅ ይዛ የመጣችዋ የአብርሃም ልጅ ነው ያለችዋ መቅደስ የማ ልጅ ናት አትሉኝም? Guys አትሉኝም ወይ? እህ በሉ። ሰላም ሰላም ቤተሰብ እንዴት ዋላችሁ? ደህና ናችሁ? ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንግዲህ ወጣ ገባ ወጣ ገባ ስትሉ እንግዲህ አብርሃምና ሩታ እንዲለያዩ ምናምን አይነት ነገር ወይም ደግሞ አብርሃምና ሩታ ከፍለው እያሰሩ ነው ወይ ድራማ ነው እየሰሩ ያሉት እስካሁን ድረስ እየተባለ ይገኛል። አብርሃምና ሩታ በነገራችን ላይ ከፍለው ቢያሰሩም አይገርምም። እኔ አይገርመኝም። ምክንያቱም እናንተ በውሸት record አድርጋችሁ ቪዲዮ ስለምትሰሩ እነሱ ከፍለው ቢያሰሩ ምን ይገርማል? በጉልበታቸው በለፉበት በደከሙበት አምጥተው ከፍለው ቢያሰሩ እኔ አይገርመኝም ማለት ነው። ከእናንተ ውሸት አይብስም። ሌላኛው ማን ነው ያለው ይሄ ንግግር እንግዲህ ሜላት ብላለች ተብሎ ነው እየተተላለፈ ያለው። እሱን ተውትና ቤተሰብ እንዴ እሱ የሚዲያ ውሸት ተውት፣ የሚዲያ ወሬ ተውት ተውትና ገነት ሰሞኑ ከትላንት ወደ በሩታዬ ቤት እንግዲህ በመጣችበትን ቪዲዮ ላይ ገነትና መቅደስ ከነ ልጅዋ ሲገናኙ ጥቅምን ፈልጋ መታ ሊሆን ይችላል ብላ ነበረ። ጆሮአችሁ ቆርቆሮት በደንብ አደርጋችሁ እንዲገባችሁ ማለት ነው። እውነቴ ነው ብላችሁ እሺ፣ የትኛው እናት ናት እዚህ ውስጥ ገብታ እናት ልጇን በሚዲያ ላይ ጥቅምን ፈልጋ መታ ሊሆን ይችላል የምትለው የትኛዋ ናት? የማ ልጅ ናት አትሉም እናንተ? የገነት ልጅ ናት። መቅደስ ህፃን ልጅ ይዛ የመጣችዋ። እኔ ተሰቃይቻለሁ፣ ከአብርሃም ነው የወለድኩኝ፣ ሞትኩኝ፣ ተቆረጥኩኝ፣ ተፈለጥኩኝ፣ ይኸው ከነ የተንቢ ወንድም ጋር ሰርቻለሁ፣ ቪዲዮ ራሱ ለማድሰል ነው ለልጄ ምናምን ያለችዋ ያቺ ሴት የማ ልጅ ሆና ተገኘች? የገኒ ልጅ። ቱ ቱ እናንተ ወይኔ ማፈር እናንተ መች ታፍራላችሁ ሲጀመር፣ ወይኔ በላቸው። እና ለማንኛውም ቤተሰብ የገነት ልጅ ናት። በቃ እየመረራችሁን ዋጡት። እኔ እንደሆነ እየመረረኘው ውጭዋለሁ ውጭዋለሁ። ስለዚህ እናንተ ዋጡት ማለት ነው። ታዲያ የማንዘር ጎመንዘር ለማለት ትፈቅዱልናላችሁ ወይስ አትፈቅዱልንም? ፍቀዱልን። ምን ችግር አለው እንዴ? እኔ አያገባኝም። እኔ አንድ ሰው ራሱን ዝቅ አድርጎ እስከመጣ ድረስ በቃ መናገር ነው። እውነቴ ነው ብላችሁ እንደዚህ የሆነ ተልካሻ ቦታ የገባን ሰው መልስ ሲሰጠው ለምን እሬ አይባልም። አዎ አይባልም። አንድ ሰው ክብሩ ዝቅ አድርጎ ከመጣ በመጣበትን መመለስ ነው እናቴ። ጨዋ ሆኖ ከመጣ ደግሞ ልክ እንደ ጋሽዬ፣ ለምሳሌ ጋሽዬ በጨዋ ደንብ ነው ፍክት ወይም ደግሞ ብቅ እያለ ያለው። ስለዚህ መልስ ለሱ ምንም አንልም። ይሄ ግን የተብካካ ነገር ጥቅም ፈልጋ መታ ሊሆን ይችላል። ላስታርቅ ደግሞ መልካችሁ ራሱ እኔ ያለመጠርጠሬ አለች እንጂ ቀለሟ የጠረጠረች የነበረችው ከዛላችሁ ታያለሽ የእሷ ልጅ ካልሆነች ስትለኝ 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 እኔ ደግሞ ሮጬ ጠየቅኩኛ። በቃ እኔ መጠየቅ እወዳለሁ። ስለዚህ ወሬ የሚወድ ሰው ደግሞ ይጠይቃል። ስጠይቅ እሷ እኮ የገነት ልጅ ናት፣ ትልቁ ልጅዋ ሀብታሙ አይደለም ወይ ታውቂኝ ወይ? አውቀዋለሁ። እሱማ ሀብታሙ የሚባለው በጣም ትልቅ ልጅ አላት። እና እኔ እውነት ለመናገር የትኛውም ሰው አይስራ፣ አይለወጥ፣ አይደግ አልልም። ነገር ግን በውሸት ላ የምሬ ነው ብለው በውሸት ላ በትክክል normal በሆነ መንገድ ሰርታችሁ ብታገኘ ደስ ይለኛል። እኔ እና እሷ ገነት ያለችበትን ሁኔታ የቡታጅራ ሰው የሚያውቀው ነገር ነው፣ ማንም ያውቀዋል ማለት ነው። ይሄ እንደዚህ ነው፣ አክስት ናት፣ ገለመኔ ናት፣ ምናምን ብዙ ነገር ተብሏል። ነገር ግን በቃ fake fake እንዴ I do you are ምንድን ነው you speak English ላ ኧረ እንግሊዝኛ አልችልበትም። ለማንኛውም ቤተሰብ እንግዲህ ከገባችሁ ገብቷችኋል ብዬ አስባለሁ። ነገር ግን ገነት በየትኛውም ነገር እንደምንም ብላ ተፍጨርጭራ ትደግ፣ ትለወጥ፣ ትስራ፣ ታግኝ። Okay ታገኝ። ነገር ግን ትልቅ ሰው ሲሆን ደግሞ በጣም ይከብዳል። በጨዋ ደንብ ቢመጣ ጥሩ ነበረ። ለማንኛውም የትኛዋ እናት ናት ሚዲያ ላይ ወጥታ ልጅዋን እንዴት ጥቅም ፈልጋ ነው የመጣችው? ጥቅም ፈልጋ ካልሆነ በስተቀር አትመጣም ነበረ። ጥቅም ፈልጋ ከመጣች ሴት እናውቃለን ያልሽውን እንግዲህ በጣም አስጠልቶኛል። እውነት ለመናገር እኔ የዛኔ አላወቅኳትም ነበረ። የሀብታሙ ታናሽ መሆኗን አላቅም ነበረ። ልጁም የተወለደው ልጅ ደግሞ የእሷ አይደለም፣ by the way የእሷ ነው ብላችሁ ልትወስዱ ወይም ደግሞ ልገመገሙ ትችላላችሁ፣ ግን አይደለም።
ልጁ እሷም አይደለም ሲጀመርም ማለት ነው። ግን ሮቤል በጣም እየተከራከረላት ስለሆነ ማለት ነው ምናልባት ሌላ የወለደው ልጅ አለ ሊሆን ይችላል። እሱን ልጅ አብርሃም ላይ ሊለጥፈው ፈልጎ ሊሆን ይችላል፣ አይታወቅም። እና ቤተሰብ በዚህ ሁኔታ ወይም ደግሞ በዚህ አያያዝ እንግዲህ ዲኤንኤው ራሱ በብር ይቀየርና የአብርሃም ነው ይባላል። ከዛ አብርሃም ነው ሲባል ደግሞ እሪ እንዳትሉ እሺ። ምክንያቱም በቃ ይሄ የታወቀ ነገር ነው። ምን እየተካሄደ እንደሆነ የታወቀ ነገር ነው። ምክንያቱም በደንብ አድርጌ እንዲገባኝ የሆነው እኔ ገብቶኛል ድሮውንም፣ ግን አሁን ይሄንን ገነት እቺ ሴት ምናምን ነገር ይሄ ልጁ ከዛ በፊትም የመጣ ነገር ነው። ነገር ግን ዛሬ ላይ ይሄ ተሰባስቦ ምናምን እናት ልጅዋ አብረው መጥተው እረ ይደብራል። የምሬ ነው የምላችሁ፣ በጣም ነው የሚያስጠላው። እሺ ጥቅም ፈልጋ መታ ሊሆን ይችላል ምናምን። ክብራችሁ ዝቅ አታድርጉ። በቃ ክብራችሁ ዝቅ አታድርጉ። ሴት አታሰድቡ። ቡታጀራን ሀገራችንም አታሰድቡ፣ እኛንም አታሰድቡን። በየሄድንበት comment መኮመት አቁመናል። ለእናንተ ስንል እኛ comment መኮመት እናቁም እንዴ? እኔ በተለየ comment ሱስ አለብኝ። መጻፍ እወዳለሁ፣ ማንበብ እፈልጋለሁ። እሺ እንዴት አድርጌ ነው መልስ ለአንድ ሰው መመለስ ስፈልግ reply አድርጌ ስመልስ ወይም ደግሞ ስኮመት አስተያየት ስሰጥ ይመጡና እናንተ የቡታጅራ ሴቶች ነው የሚሉን። እንዴ ፍትህ ለአብርሃም፣ ወንድ የለም ወይ ሌላ ወንድ? እኔ እኮ አልተደረብኩም guys፣ እኔ አልተደረብኩም። የተደረቡ እነዚህ ናቸው መናጢ። ስለዚህ እነሱን ተናገሯቸው እና ቤተሰብ። ለማንኛውም እቴቴ የምትባልም ሴት የለችም። እቴቴ የምትባልም የምትመጣ ነገር የለም። እንግዲህ ጉዳዩ ወደ ዲኤንኤ ብቻ ነው የምጠብቁት እንጂ ምንም አይነት ነገር የለም። እንግዲህ ዲኤንኤው ሲመጣ ልጁ የአብርሃም ነው የሚሆነው። እሺ አዎ፣ ያ ደግሞ ትክክለኛ አብርሃም ወለደው እኮ አይደለም። ትክክለኛ አብርሃም ወለደው ሳይሆን fake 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 የአብርሃም ልጅ ተደርጎ ይመጣላቸዋል። ስለዚህ እንግዲህ የዛ ቀን ትዋቀጡም እንደሆነ ትገዳደሉም እንደሆነ ትደባደቡም እንደሆነ እናያለን። Comment ስር እውነቴን ነው የምላችሁ ማን እንደምትጨፈጭፉት ገብቷችሁም ዝም ትሉ ይሁን ሳይገባችሁም ልጁ ላይ ትፈርዱበትም ይሁን ማን ላይ እንደምትፈርዱ እናያለን። እኔ የለሁበትም። እኔ ከአሁኑ እንትን ምንድን ነው ከአሁኑ በተኛችሁበት ንቁ። ሙቀት በአሁኑ ሰዓት ሙቀት ነው በነገራችን ላይ፣ ብርድ ልብስ ተሸፋፍናችሁ ትተኛላችሁ ብዬ አላስብም። እና ገነትና መቅደስ አብራችሁ አይደል እንደ አዲስ አበባ ሄዳችሁ ሲጀመር ማለት ነው። ሰሞኑ አብራችሁ ሄዳችሁ አዲስ አበባ፣ ከዛ በኋላ አብርሃምና ሩታ ላስታርቅ ምናምን ተባለ። ከዛ እና ለማንኛውም ውድ ቤተሰቦች ማታ ደግሞ እንጠብቃቸዋለን። ምን እንደሚያመጡብን እንግዲህ አናቅም። ወይ አብርሃም በግሉ ይመጣል ወይም ደግሞ ሩታ በግሏ ትመጣለች። ስለዚህ እንጠብቃቸዋለን። በየቀኑ ነው የሚመጡት። እንግዲህ የቀሩ ነገር የለም። አንድ ቀን ቀርቶ ያውቃሉ? አያውቁም። ሁሌም እየመጡ ነው። ወይም ያ ሰውዬ የራሱ ቻናል ከፍቶ ይመጣል፣ አይታወቅም። ወይም መቅደስ የምትባለው ከፍታ ትመጣለች። እና ከዚህ ሁሉ ግን ከዚህ በፊትም እንግዲህ ማናት የሩታ አክስት የተባለችዋ ያው ከዚህ በፊትም መታለች ታውቃላችሁ። ከእነሱ ጋር ከተለያየች በኋላ የራሷ የግል ስራ ጀምራ ነበረ ማለት ነው። መጀመሪያም የግል ስራ አላት፣ ግን አሁንም ከዛ በኋላም የግል ስራ ጀምራ ነበረ። ነገር ግን ያ ስራ ነው እየሰራች ያለችው፣ እንደዚህ አይነት ነው ስራዋ ተብዬ በጣም ገረመኝ guys፣ በጣም ማለት ነው እንዴት እስከምል ድረስ ማለት ነው። ግን እኔ አልናገርም፣ ምንም አልልም፣ ምንም አልልም። አሁን ይሄ መቅደስና ገነት እናትና ልጅ መሆናቸው እንደ ባዳ አድርጋችሁ አትወቃቀሱ። ሚዲያ ላይ ማለት መጥፎ መጥፎ ንግግር አትነጋገሩ። እሺ ጥቅም ፈልጋ ምናምን። ለማንኛውም ሰላም ሆኑልኝ።